ማርያምን እውነት ማየት ማመን ነውና እዩት፣ እየረዘመ ነው። ምን ትላላችሁ? በሚቀጥለው አንድ ወር ወይም 2 ወር በእርግጠኝነት ከጸጉሬ እኩል ይሆናል ብዬ አስባለሁ። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ሰላም ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ከኔ ጋር እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮን ግን እስከ መጨረሻ ብታዩት ትማሩበታላችሁ፣ ለእናንተም ይጠቅማችኋል ማለት ነው። ለእኔም ይጠቅመኛል። እስከ መጨረሻ ግን ቪዲዮን
ዛሬ ይዤላችሁ የመጣሁት የቁርንፍድ እና ደግሞ የጦስኝ ውሃ ነውና ጦስኝ በነገራችን ላይ ስለ ጦስኝም አውርቻለሁ፣ ግን ያው ከቪዲዮ ጋር አውርቻለሁ እንዳልደጋግምባችሁ ብቻ በአጠቃላይ አንድ ሁለት ማንኪያ ተጠቅሜያለሁ። የተጠቀምኩት ደግሞ እዚች ጋር አጠብኩት፣ ትንሽ አጠብኩትና ያው ቪዲዮ ስቀርጽ መጀመሪያ አጥቤ መምጣት ነበረብኝ። ከዛ አጠብኩት ብቻ። ካጠብኩት በኋላ የተጠቀምኩት 2 ኩባያ ውሃ ተጠቅሜያለሁ፣ ወይም 2 ብርጭቆ ውሃ ተጠቅሜያለሁ። ለአንድ 4 ቀን ይሆነኛል ብዬ በማሰብና ሰሞኑ 2 ቀን እንደገና ላይመቸኝ ስለሚችል ለ4 ቀን ይሆነኛል። እኔንም እንድሰራ በጸጉሬ እንድሰራ ያደርገኛል። ከዛ በኋላ ለአንድ 10 ደቂቃ ወይም ደግሞ ለአንድ ለ8 ደቂቃ ራሱ እንትን ካላችሁት በቂ ነው። ከዛ ቢያንስ ለ30 ደቂቃ ወይም ለአንድ ሰዓት ወይም ለ2 ሰዓት ላይ ተውት፣ አንድ ላይ ተውት ማለት ነው። ከተዋችሁ በኋላ ማጥለል ነው የሚጠበቅባችሁ። በጣም ቀላል ነው። ያን ያክል ሰዓት ጊዜ የሚወስድ አይደለም እና ከናጠቃቀሙ ነው ማሳያችሁ። ግን ቪዲዮውን እስከ መጨረሻ በመመልከት በማየት አበረታቱን ማለት ነው። እና ከዛ በኋላ በእንደዚህ መልኩ ጨረስኩ። በመቀጠል እኔ የተውኩት ለአንድ 10 ለአንድ ለ30 ደቂቃ ትቼዋለሁ እና እንደነገርኳችሁ ግን ለብዙ ወይም ለ3 ሰዓትም እንደዚህ መተው ትችላላችሁ። እንደውም ደግሞ እሳት ላይ ሳታደርጉት የጦስኙን ጥቅም በተለይ እሳት ላይ ሳታደርጉት ብትጠቀሙት በጣም አሪፍ ነው። እኔ ግን በሁለቱም መንገድ ሞክሬዋለሁኝ። ከዚህ በፊት እሳት ሳላስነካ ነበር የተጠቀምኩት ማለት ነው እና ተርፎኝ ስለነበር እንደነገርኳችሁ ለ4 ቀን ነው ብያችኋለሁ እና በሁለተኛ እቃዬን ጨመርኩ ማለት ነው። እንደዚህ ከጨመርኩ በኋላ ያው የሚቀጥለው ደግሞ ወደ ጸጉሬ አብረን እንሄዳለን።
እና ዛሬ ይዤላችሁ የመጣሁት እንግዲህ ይህንን ይመስላል። በነገራችን ላይ ከለሩ እንዴት ነው? ከልብሴ ጋር match አድርገዋል አይደለ? ከለሩ በጣም በጣም የሚያምር color ነው የሰጠኝ። በጣም ውብ color ማለት ነው። እና ይህ ሰሞን አትክልቴ በተቻለኝ አቅም ያው ባህልም ቢሆን ተንከባክቤዋለሁ። እንደነገርኳችሁ ደግሞ አላቃጠልኩትም። ነገር ግን ላቃጥለው አልፈለግኩም። በቃ አሳዘነኝ ማለት ነው። እና ልተኩሰው ፈልጌ ነበር ለበዓል፣ አሳዘነኝና አልተኮስኩትም ማለት ነው። እና በዚህ መልኩ እንግዲህ ያው እንደተለመደው ፊቴ ላይ ረጨው። እንዴት ነው ግን ለውጥ አለዋ ፀጉሬ? ያው ቀስ በቀስ ለውጥ ይመጣል። ግን ማርያምን ማርያምን በጣም እየተናድጄ ያለው እና የዛሬ 3 ዓመት የቀረጽኩት ፎቶ የተነሳው ፎቶ እንትን ላይ ጋሎሪ ላይ መጥቶልኝ 3 ዓመት ሞላው ብሎ መጥቶልኝ እና ፀጉሬ ሳይ በጣም በቃ በጣም ነው የተናደድኩት። ማርያምን በጣም ተናድጃለሁ ስላችሁ ያው ፀጉሬን ብንከባከበው ኖሮ እንደዚህ አይሆንም ነበር። አሪፍ ፀጉር ነበር የነበረኝ እና በዚህ አጋጣሚ ያው በፎቶ አሳያችኋለሁ፣ በፎቶ አሳያችኋለሁ፣ አስገባላችኋለሁ edit ሳደርገው ማለት ነው። እንደዚህ አልነበረም ፀጉሬ። እርግጥ ከቆረጥኩ በኋላ ደግሞ አላቅም፣ ያው ጊዜ ይፈጃል በእርግጠኝነት እስከሚመለስ ድረስ። ግን እንደነገርኳችሁ ብዛቱ ጨምሯል። እንዲሁም ደግሞ ከለሩ ራሱ በጣም አሪፍ ሆኖልኛል ማለት ነው። በተለይ እዚህ ጋር ግንባር ከግንባር ነፃነት ሰጥቶኛል። ግንባራም አላደረገኝም እና የሁላችሁ ለምተዋል። ለማ ለማ ይባላል። ለማ ወይም በቀለ በቅለዋል፣ እየበቀለ ነው እና በጉራግኛ ነው እሺ የወሰድኩባችሁ ያኛው እና አንዳንዴ እኔ አማርኛ ሳወራ ጉራግኛና አማርኛ ቀላቅላለሁ እና ሁሌም ግን ጸጉራችሁ ከተንከባከባችሁት ይመለሳል እና ካልተንከባከባችሁ ደግሞ ያላችሁን ጸጉር በዛው ልክ ይሄዳል እና ማርያምን በጣም ነው የተናደድኩት ጸጉሬ እንደዛ መሄዱ በቃ ይሄ ነገር ማለት ነው። ያው እጄ ፀጉሬ እርግጥ ቅባት አለው እና ቅባት ስለሚሆን ያው ስረጨው በጣም ነው እንትን የሚለው። ለውጡን በዚች ጋር ማየት ትችላላችሁ። እዩት እዩትማ እዩትማ ማርያምን እውነት ማየት ማመን ነውና እዩት፣ እየረዘመ ነው። ምን ትላላችሁ? በሚቀጥለው አንድ ወር ወይም 2 ወር በእርግጠኝነት ከጸጉሬ እኩል ይሆናል ብዬ አስባለሁ። እዚች ጋር ባዶ ነበር ማርያምን በኢየሱስ እግዚአብሔር ይመስገንና መብቀሉ ያው ምንም እንኳን ቀስ በቀስ ግን በእርግጠኝነት የነበረን ፀጉር መልሰዋለሁ እና ይመለሳል ፀጉሬ ማለት ነው። ቆጭቶኝማ አይሄድም። ፎቶ እያየውማ አልቆጭም፣ አይገርማችሁም? እና እንደምንም ግን እየተንከባከብኩት ፀጉሬ እመልሰዋለሁኝ ማለት ነው። በተቻላችሁ አቅም ያው እንደ ተክል ነው በቃ ፀጉራችሁን ለመንከባከብ ሞክሩ። አውቃለሁ ሁሉ ጊዜ ሁሉ ጊዜ በየቤቱ እንዳውም የፀጉርን treatment በሚሰሩበት ቤት ሲሄድ የምትጽፉ comment ዘና ነው የሚያደርገኝ፣ ዘና የሚያደርገኛል። አንዳንዴ አንዳንዴ ደግሞ እሺ አንዳንድ ፀጉር ምናልባት በተፈጥሮ ምንም አይበቅል ፀጉር አለ፣ ግን በተፈጥሮ እንጃ ማለት ከተንከባከብ ነው እንዴት አይበቅልም ባይነኝ እኔ ማለት ነው። እና ብዙዎቻችሁ ግን በርበሬ ነው የቀረኝ፣ በርበሬ ነው የቀረኝ። ይሄኛው ያኛው ምንም እያመቸኝ አይደለም ታውቃላችሁ። እና ይሄ ግን በጣም ያመቻል እንትን ለማለት የውላችሁ ለመርጨት በጣም ነው የሚያመቸው። በዛው ልክ ደግሞ እንደ ልብ ፀጉሬን እንደ ልብ ይደርሰዋል እና በዚህ አጋጣሚ ሳታበዙ ማለት ነው። ባበዛችሁ ልክ አይደለም እና ሳታበዙ ግን ሁሌ ቢያንስ ሁሌ በቀን አንድ ጊዜ በቃ እኔ በቀን ሁለቴ አልላችሁም። እንደው ብዙዎች አሁን ማታ ጠዋት ብታረጉበት የቁርንፉድ ውሃ በጣም አሪፍ ነው ይላሉና እንትን ደግሞ የጦስኝ በጣም ይወራለታል እና search አድርጋችሁ ተመልከቱ መጀመሪያ ማለት ነው። ከመጠቀማችሁ በፊት ጦስኝ ለምን ለምን ይጠቅማል፣ ጦስኝ ምን ያደርጋል በሚለው መጀመሪያ ገብታችሁ አይታችሁ ከዛ በኋላ ካነበባችሁ በኋላ ከሰማችሁ በኋላ ዶክተሮች በጣም ያብራሩለታል ስለ ጦስኝ። ጦስኝ ብዙ ጥቅም አለውና እንዲሁም ደግሞ ለደም ግፊት ራሱ በጣም ትልቅ እንትን ነው። ደም ምንድነው ደም እንዲቆጣጠር ያደርጋል። ብቻ ብዙ ብዙ ነገር ተብሎለታል እና ግዴታ ካዳመጥኩት እንዳሁን ቆይቼ ነበር። ከዚህ በፊት እንዳውም ቪዲዮ የሆነ ቫዝሊን ስሰራላችሁ የጦስኝ ውሃ እየተጠቀምኩ ነው፣ ግን ቪዲዮ አልቀረጽኩም ብያችሁ ነበር እና ያው ተከታታዮቼ ሁሌ ቪዲዮን ጨርሳችሁ የምታዩት እርግጠኛ ነኝ ያንን ቪዲዮ አይታችሁታል እና ዛሬ ግን ያው ጦስኝ ደባልቄ ነው የሰራሁት እና ጦስኝ በጣም ብዙ ብዙ ጥቅሞች አሉትና ብትጠቀሙ ኢትዮጵያ ላይ በጣም በሽ ነው። ምናልባት ሌሎች ሀገር ያላችሁ ላታገኙ ትችላላችሁ እንጂ ኢትዮጵያ ላይ ጦስኝ አታጡም። በተለይ ኢትዮጵያኖች ስለሆናችሁ በተለይ ወደ 40% እኔ የሚከተሉኝ በጣም ኢትዮጵያኖች ናቸውና ኢትዮጵያ፣ ሳውዲ አረቢያ፣ ዱባይ በቃ እነዚህ ሀገሮች፣ ሌላም ሀገሮች እኮ አላችሁ፣ ግን ያው በእንትን አይወጣም፣ በእንትን ነው የሚከተሏችሁ በአብዛኛው በ percent አይወጣም እና በዛም ልክ ደግሞ 99% subscribe ያላደረገኝ ነው የሚያየው ማለት ነው። እና subscribe ብታደርጉኝ ምን ችግር አለ? አይከፈልበትም ማለት አንዳንዴ ያው አሁን እኔ እንዳውም አንድ የሆነ ጊዜ በቃ እንደዚህ ምን ችግር አለና subscribe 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 እያደረግኩ YouTuber ስትሆኑ በጣም ከልክ ያለፈ ወደ 10,000 subscribe አደረግኩ ማለት ነው። እና ከዛ በላይ ሳደርግ የሆነ group ገብቼ የሆነ group ሳይሆን የሆነ ብቻ የሆነ ጨዋታ ነው እና ከዛ በኋላ subscribe ሌሎች ማድረግ አልቻልኩም። እና ይህ ደግሞ የሌላ ሀገር ዜጋ ነው እኮ subscribe እንዲመጣ ምናልባት ከኔ ጋር የነበራችሁ ከዚህ በፊት ምናልባት እንደዚህ አይነት ገጥሟቸዋል ብዬ አስባለሁ። እና የሌላ ሀገር ዜጋ subscribe እያደረገ ምናምንና ከዛ ግን ያው ቻናሌ ሊዘጋ ሁላ ደረሰ። ከዛ ያው unsubscribe እያደረግኩ መጣሁ ማለት ስላችሁ ሙሉ ከልክ በላይ ካደረጋችሁ ማለት ነው። ነገር ግን እንደዚህ ያውን ያን ያክል የምትከታተሉ አሁን እያያችሁ የሚጠቅማችሁ ነገር ከሆነ ለዛ ሰው ብታደርጉት subscribe እያደረጋችሁ ብታበረታቱት ምንም ችግር የለም። እኔም እህታችሁ ነኝ፣ ብታበረታቱኝ አይከፈልበትም ማለት ነው። እናም ደግሞ ቅባት እራሱ አልቆብኛል። ያው ሰሞኑ እሰራለሁኝ በእርግጠኝነት። ይህ ቅባት ግን እንዴት እንደወደድኩት እግዚአብሔርን የዝንጅብልና የሮዝሜሪው ቅባት በጣም ነበር የወደድኩት። ነገር ግን አለቀ እና ሰሞኑ ያው ባህል ምን ስለሆነ ቁርንፍድ ራሱ ዝምንትን ሮዝሜሪ ራሱ አልቆብኝ ያው ያን ያክል ውጭ ስላልወጣው በዛ ነው ባለኝ ነገር የሰራሁት ማለት ነው። እናንተም ባላችሁ መስራት ትችላላችሁ። ከኔ ጋር challenge የጀመራችሁ በሩዝ መስራት በሩዝ መጠቀም ትችላላችሁ። ሩዝ በሚቀጥለው እንሰራለን ብለን ተስፋ እናደርጋለን እና ለማንኛውም ያው ራሳችሁን በዚህ መልኩ እየተንከባከባችሁ ራሳችሁን በዚህ መልኩ ተንከባከቡ፣ ራሳችሁን ጠብቁ። ፀጉራችሁ ቅባት አይጣ። እኔ አንዳንድ ቀን ያው ቪዲዮ ያልሰራው ቀን ፀጉሬ ጭንቅላቴ በጣም ነው የሚያመኝና ከዚህ በፊትም ብያለሁና ቪዲዮ እንዳውም በጣም ነው እንትን ዩቲዩቡ በጣም ያሰራኛል እና ጭንቅላቴ በጣም ነው የሚያመኝ።
ቅባት ካልነካው በቃ ቀን በቀን ቅባት ካልተቀባው ፀጉሬ ለምን እንደሆነ አላቅም ድርቅ ነው የሚልብኝና አላቅም። ያው ሌሎቻችሁ ምናልባት በየቀን ቀኑ ላትቀቡ ትችላላችሁ፣ ግን ትንሽ ሳይበዛ ማለት ነው። ትንሽ ቀነስ ቢሆነ በቃ በስሱ በስሱ ሳይበዛ ብትጠቀሙ ችግር የለውም ማለት ነው። ያው ቫዝሊን በእንደዚህ መልኩ አለና ትንሽ ነው የቀረኝና አለው ግን በርክቶልኛል በርክቶልኛል። አሁን ምንም አይልም በርክቶልኛል። ይሄኛው ለማንም አልሰጠውም፣ ብቻዬን የተጠቀምኩት በዛ ነው የበረከተልኝ እና አሁንም ለአንድ ሳምንት ምናምን ይሆነኛል። ስለዚህ እንደዚህ እየሰራችሁ ተጠቀሙ እላችኋለሁ። ነገ ግን ምናልባት ማታ curly አደርገዋለሁ ብዬ አስባለሁ። Curly ስላችሁ ነገ የሆነ ፕሮግራም አለብኝ እንደ እግዚአብሔር ፍቃድ። ስለዚህ ፀጉሬ አሪፍ እንደዚህ የራሱ ቢሆን curly ነው የሚሆነው አይደል? እንደዚህ ቢደርቅ ራሱ እንደዚህ ነገ እንደዚህ አድርጌው ራሱ ቢሄድ ችግር የለውም። ያው እንደነገርኳችሁ እኔ ያን ያክል የ frizz አድናቂ አይደለሁም እና ግን እንደዚህም ቢሆን frizz ይሆናል፣ በጣም አሪፍ ይሆናል። ሲደርቅ የሆነ ደስ የሚል ፀጉር ይሆናል ማለት ነው እና ደስ የሚል color ያለው ይሆናል እና በተረፈ እንዳትረሱ ይሄኛው ቫዝሊን እየሰራችሁ ጥግ ጥጉን ጥግ ጥጉን እንደዚህ መቀባታችሁን እንዳትረሱ። ጥግ ጥጉ ማለት ነው። ቆዳችሁ ያን ያክል ያኛው ቆዳ ባትቀቡ ይመረጣል። ያው ጭቃ ቅባት ስለሚደፍን እና እንደነገርኳችሁ ደግሞ አንድ ቀን እሰራለሁ፣ ራሴ እየሰራሁ አሳያችኋለሁ። እና የ apple እንትን vinegar በሱ ደግሞ አንድ ጊዜ ረጭታችሁ ትጥብ ስትሉት የደፈነውን ሁሉ ልቅምቅም አድርጎ ያወጣዋልና እንደዚህ ይመስላል። እንግዲህ ዛሬ የነበረን ቪዲዮ ይመስላል። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም አዲስ ዓመት፣ መልካም መስቀል በዓል ይሁንላችሁ። ያው በነገራችን ላይ ያው እንደነገርኳችሁ ሁሌ በጉራጌ እስከ መስከረም ጥቅምት እስከ መስከረም 30 ዓመት በዓል ነው ማለት ነው። ለስራ ለጉብኝት የሄደውም ከመስከረም 30 በኋላ ሁሉም ወደ ስራ ቦታ ይመለሳል እና ፀጉራችሁ ደግሞ ያው ስታበጥሩ እንደዚህ እንትን ተቀብታችሁ ምናምን ብታበጥሩት በጣም አሪፍ ነው። ምናልባት በጣም ይነቀልብናል ብላችሁ የምታስቡ እንደዚህ ጫፉን ይዛችሁ ማበጠር ማለት ነው። ማበጠር ከመነቃቀልም ይድናል ፀጉራችሁ። እና ደግሞ የተወሰነ ሲነቀል ደግሞ ያን ያክል አታካብዱት። ለምን ግዴታ ነው ይነቀላል ፀጉር ማለት ነው። ያንን ሲነቀል ሌላ ይበቅልበታል እና ምንም አይረግፍም፣ ምንም አይነቀልም ማለት የማይቻል ነገር ነው ማለት ነው። ይኸውላችሁ በተወሰነ ልክ ይወጣዋል። ትንሽ ውሃ ምናምን ስለሆነ በዛ ልክ ይወጣዋል ማለት ነው። እና አመሰግናለሁ ስለተከታተላችሁኝ። መልካም ጊዜ ይሆንላችሁ። የሰላም የፍቅር የአንድነት ያድርግልን ማለት ነው። ሰላም ብቻ የምንሰማበት ያድርግልን ይህንን አዲስ ዓመት። Bye bye።